ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ እየጋበዝን በቀጥታ መረጃዎችን ወደ ማቅረብ የምናልፈው በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያ መለስ አድማሴ ጋር ነው። ዝግጅታችንን እስከ ፍጻሜው አብራችሁ ሆናችሁ እንድትከታተሉ በድጋሚ እንጠይቃለን። ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን እናቅርብ። በአንተ በኩል ያሉ መረጃዎችን ወደ ማቅረቡ ለፍ።
ጥሩ በላይ አመሰግናለሁ። ወደ ቆቦ አካባቢ ያሉትን መረጃዎች ማቅረብ ነው የምጀምረው። እንግዲህ ሰሞኑን በሶስቱ መስመሮች ላይ ህወሓት ያጣቸውን ቦታዎች ዱር ለበስ፣ ጎዶ ሜዳ፣ ስሪምቦ፣ ደንገጢስ፣ ጥጃ ውሃ በጎብዬ መስመር፣ በላይኛው ደግሞ ይሄ ተካሬ፣ ሌባ ማሰሪያ፣ ዘጠኝ ግንብ፣ አዝማሪ፣ አስረገር፣ ሹል ተራራ፣ ዋጅራት፣ ጫንጮ፣ ተኩለሽ፣ ቀይ አፈር፣ ጀመዶ ማርያም፣ በረሃ ማርያም፣ በላጎንና ጤፍ ውሃን አካባቢዎችን መልሶ ለመቆጣጠር ትላንትና ታጣቂዎችን ከዞብልና ከዋጃ አካባቢ ወደፊት እያስጠጋ ነበር የሚል መረጃ አለ። ሆኖም እንግዲህ ሙከራ ቢያደርጉም አልተሳካላቸውም የሚል መረጃ ነው የምናገኘው። በላይ አሁን በዚህ ሰዓት በሮቢት ትይዩ ባሉ አካባቢዎች እና በጎብዬ ደግሞ ምዕራባዊ ክፍል በሚገኙ እንደ ጀሬ ተብሎ የሚጠራ ቦታ ላይ አሁን ጦርነት እንዳለ ነው እየሰማ ነው። ከዛ ውጭ ያው በርካታ ታጣቂዎችን በማስጠጋት እነዚህ በላጎ ተራራና ምሽጎችን መልሶ ለመያዝ ያደረገው የህወሓት ሙከራ አልተሳካም። ይልቁንስ በርካታ ታጣቂዎቹን ነው ያጣው። ብዙዎቹ ከጥቅም ውጭ ተደርገውበታል የሚሉ መረጃዎችን ነው የምናገኘው። ሌላው በዛው በራያና ቆቦ አካባቢ በተለይ ቆቦ ከተማ ትላንትና ነዋሪዎችን ስብሰባ መጥራታቸውን የህወሓት ታጣቂዎች ሰምተን ነበረ። ትላንት ብዙ ሰዎች ወደ ጠሩበት ቦታ ስብሰባ ባይገኙላቸውም ቤት ለቤት እየዞሩ እስከ ቅዳሜ ድረስ ብርና ለታጣቂዎች ስንቅ የሚሆን ነገር በነፍስ ወከፍ እንዲያዋጡ የሚል ትዕዛዝ ማስተላለፋቸውን ነው እየሰማ ነው። እንግዲህ እዛ አካባቢ እየገቡ ይነጥቃሉ፣ ይቀማሉ። አሁን ደግሞ በዚህ መንገድ መመሪያ የሚመስል ነገር አስገዳጅ ትዕዛዝ አስተላልፈዋል። ሌላው አራዶምን፣ ጎብዬንና ሮቢትን ጨምሮ አሁንም ከፍተኛ የሆነ የሰብአዊ መብት ረገጣ እየተፈጸመ ነው። አስገድዶ መድፈር በተለይ በጣም በብዙ ቦታዎች እየተፈጸመ ነው። በሚገርም ሁኔታ የቀሳውስት የካህናት ቤተሰቦች ሳይቀር ነው እንደዚህ አይነት ጫና እየተፈጠረባቸው ያለው የሚሉ መረጃዎች አሉ። ሌላው በዛው ወደ ራያና አላማጣ ተሻግረን ይሄ መቻሬ ተብሎ የሚጠራው ሜዳ ላይ እና እዛ አካባቢ ያው ከአሁን በፊትም የስልጠና ቦታ አላቸው እያል ነበረ። አሁንም እዛ ሰልጣኞች አሏቸው። ወደ ግንባር ያልገቡ በርከት ያሉ የህወሓት ታጣቂዎች አሉ እዛ ቦታ የሚል መረጃ አለ። እንግዲህ እዚህ ቦታ ላይ በላይ የትግራይ ተወላጆችን ብቻ አይደለም፣ በተለያየ ጥቅም ያኮረፉ የአፋር አካባቢ በተለይ ከበፊተኛው ከስዩም ጋር በሱ የአፋር ፕሬዚዳንት በነበረበት ጊዜ ከዛ ጋር በጥቅም ትስስር ያኮረፉ ሰዎችን ይዘው መጥተው እዛ አካባቢ እንደዚህ አይነት የፖለቲካና የወታደራዊ orientation እየሰጡ ነው የሚል መረጃ አብሮ አለ። ይሄ መቻሬ ተብሎ የሚጠራው ቦታ ከአላማጣ ወደ መሆኒ በሚወስደው መንገድ ላይ ያለው ቦታ ነው። ሌላው መሆኒ አካባቢ ትላንትና የአየር ጥቃት ተፈጽሞ እንግዲህ ሶስት ተሳቢዎች የጫኑት ታጣቂና ወታደራዊ ቁሳቁስ ጨምሮ ከጥቅም ውጭ ተደርጓል የሚል መረጃ አለ። ይህንን ተከትሎ ሊሆን ይችላል አሁን ህወሓት በሁሉም ቦታ ለሚገኙ ታጣቂዎቹ የእንቅስቃሴ ሰዓት ወደ ሌሊት እንዲሆን ትዕዛዝ ተላልፏል የሚሉ መረጃዎች አሉ። በሌሊት እንዲሆን የታጣቂዎቹ እንቅስቃሴ በሌሊት እንዲሆን የሚል አለ። እንግዲህ በይሄ ከዚህ ባሻገር በሁለት መንገድ ነው ሊታይ የሚችል። የመጀመሪያው ምናልባት የአየር ጥቃትና ከኢላማ ለመሰወር ሊሆን ይችላል። ሌላው ግን ከፍተኛ የሆነ የነዳጅ እጥረት አጋጥሞታል ህወሓት። ታጣቂዎቹን ስንቅ ለማመላለስ፣ ቀለብ ለማመላለስ፣ ትጥቅ ለማድረስ ከፍተኛ የሆነ ችግር ገጥሞታል እና ምናልባት ከነዳጅ ጋርም የተያያዘ ሊሆን ይችላል የሚል ነገር አለ። አንዳንድ ቦታ አካባቢ የጋማ ከብቶችን አህያ፣ በቅሎ እንዳመችነት ፈረስና ግመልንም ከአርሶ አደሮች እየነጠቁ ነው ታጣቂዎቻቸውን እያጓጓዙ ያሉት፣ የታጣቂዎች ስንቅም የሚል ነገር አለ። ይሄ እንግዲህ ያው ግምት ውስጥ የገባ መረጃ ነው ማለት ነው። በላይ ሌላው ወደ ላይ ወደ መቀሌና አካባቢ ስንሄድ የአንደርታ፣ የአጋመ፣ የአድዋ የሚል አይነት ሽኩቻዎች ተፈጥረዋል የሚሉ ነገሮች አሉ። በተለይ ሰሞኑን ይሄ ከድሮን እና ከአየር ኢላማው አንጻር ጥቆማዎችን መሰረት አድርጎ ቦታዎችን፣ የባለስልጣናትን ቤት መኖሪያዎችን በማሳየት በኩል አይነት መፈራረጆች አሉና ይሄ ቅርጽ ይዟል የሚሉ ሰዎች አሉ። በተለይ የአንደርታ ተወላጆች በዚህ እየተጠረጠሩ ነው። የአንደርታ ተወላጆች በዚህ እየተጠረጠሩ በአድዋ ተወላጆች እየተገፉ ነው የሚሉ ነገሮች አሉ። ከዛ አለፍ ሲል ግን ደግሞ የኢሮብና የኩናማ ተወላጆች ላይ እርምጃም ተወስዷል። በተለይ የኢሮብ ተወላጆች መረጃ እየሰጣችሁ በሚል እርምጃ ተወስዶባቸዋል የሚል አለ። የኩናማ ተወላጆችም ከሽራሮ እስከ ሽሬ ባሉት መስመሮች ላይ መረጃ ሰጥታችኋል የሚል፣ ክህደት ፈጽማችኋል በሚል በባንዳነት ተፈርጀው ሁሉ እርምጃ የተወሰደባቸው አሉ የሚሉ መረጃዎች አሉ። እንግዲህ እነዚህ ሁለቱ አካባቢዎች ከሞላ ጎደል ነፃ መውጣታቸውን ሰምተናል። በላይ ኢሮብ ያው ቀድሞ ነፃ የወጣ አካባቢ ነው። የኩናማም ብዙ እንግዲህ የኩናማ የማህበረሰብ ስርጭት ውስጥ ስትመለከተው ይሄ ከሽራሮን ይዞ እስከታቸው እስከ ወልቃይት ድረስ እና አለፍ ሲልም በላይኛው መስመር ኤርትራ ውስጥ ድረስ በስፋት የሚገኝ ማህበረሰብ ክፍል ነው እና እንደዚህ አይነት ተመሳሳይ እና ከብት አርቢዎች ናቸው አብዛኞቹ። በዚህ ሁኔታ ክህደት ፈጽማቸዋል የሚል እርምጃ የተወሰደባቸው የሚል ነው። አጠቃላይ ሁኔታው ግን ይሄን የሚያመላክተው ምንድን ነው? በላይ ከጦርነቱ ጋር በተያያዘ የአለመረጋጋት፣ የህወሓት የሲቪል አመራሩ ለወትሮ በዲሲፕሊኑና ሚስጥር በመጠበቅ መረጃ መያዝ ለወትሮ የሚመሰገን ነበር። አሁን ግን በከፍተኛ ሁኔታ የመፈረካከስና እርስ በርስ የመጠራጠር ነገር አለ የሚል አብሮ አለ። ከዚህ እንግዲህ ወጣ ሲል ምናልባት ሰሞኑን በብዙ ቦታዎች ላይ በደንብ መክቱና ውስጥ ያለውን ሽኩቻውን ለማስቀየስና ወደ ህብረተሰቡ ይሄ ነገር እንዳይሰማ የድል ዜናዎችን መስራት አለብን የሚል ነገር አብሮ እየተባለ እንደሆነ ነው የሰማነው። እንግዲህ ይሳካላቸዋል አይሳካላቸው የሚለውን አብረን የምናየው ነው የሚሆነው። ወደ አዳርቃይና አካባቢው ስንሄድ በላይ ይሄ አዳርቃይና አካባቢው ላይ የህወሓት ታጣቂዎች በተለይ በዋልድባ በኩል ወደ አርማደጋ ወደ ጠገዴ ጫፍ የዘለቁት የህወሓት ታጣቂዎች በፍቅር ወንዝ ስኮለፋ ዲማ ማርያም አድርገው ዶቅማ ወንዝን ወደ ቀኝ ትተው ማይለበጣና ዶንዶሮቃ ወደሚባሉ አካባቢዎች እንደገና ቁልቁል ተመልሰዋል የሚል መረጃ ነው የምናገኘው። ለምን ወደዛ አቅጣጫ ወጥተው ለምን ወደ ታች እንደተመለሱ እንግዲህ በአካባቢው የሚንቀሳቀሰው የወገን ኃይል በውል ቁጥጥር ሊያደርግ ይገባል። ብቻ ግን ወጥተው ተመልሰዋል የሚል መረጃ አለ። ሌላው ይሄ አዳረጋይ ማይላሃም ትምህርት ቤት፣ የጊዮርጊስ ቤተክርስቲያን፣ እንሲያፋፍ፣ በርማርያም ትይዩ ባለው ቦታ ሐዋዛ፣ ሙሊ፣ ግልባ፣ ጠደንባ፣ ተሎቃ፣ ጠቋ፣ አባማር፣ ጥሎባታ፣ ዋሌን አካባቢዎች ላይ አሁን የህወሓት ታጣቂዎች ያሉባቸው አካባቢዎች እንደሆኑ እነዚህ እንግዲህ ከማይጠብሪም ከአዳርቃይም ያሉ ቀበሌዎች ናቸው። እነዚህ አካባቢዎች ላይ በተለይ ሰሞኑን ወደ ላይ የመጡ ታጣቂዎች የስንቅና የትጥቅ አቅርቦት ስለተቋረጠ ሊሆን ይችላል የሚል መላምት አለ። በአካባቢው ማህበረሰብ ላይ ከፍተኛ የሆነ የምግብ ጥያቄ አምጡ በማለት ግፍ እየፈጸሙ ነው የሚል መረጃ አለ። ለምሳሌ ሐዋዛ የሚባል ቀበሌ ላይ ያልደረሰ በቆሎ ገብተው ማሳ ውስጥ እያወደሙ ነው የሚገኙት። ሌላ እንደዚህ በርካታ የቁም እንስሳትን ወስደው ደግሞ ዶሮዎችን ጨምሮ እንዲሁ እያረዱ በቡድን ከገበሬዎች እየቀሙ እየበሉ ነው። ሚጥሚጣም በርበሬም ያላችሁ አምጡ እያሉ ቤት ለቤት እየዞሩ አርሶ አደሩ ላይ ጫና እየፈጠሩበት ነው። አዳረጋይ ቀበሌ ተብሎ ከሚጠራውም በተመሳሳይ ሁኔታ ነው ይህንን እያደረጉ ያሉት የሚል መረጃ ነው ያለው። እንግዲህ ይህ አካባቢ በላይ ልክ እንደ ራያና ቆቦ አካባቢ የህወሓት ታጣቂዎች ለረጅም ጊዜ የቆዩበት፣ እንደውም ባለፈው መስከረም የመጀመሪያ ሳምንት ነፃ ወጥቶ የነበረ አካባቢ እንደገና ታጣቂዎች ተመልሰው የያዙት በመሆኑ በአካባቢው ማህበረሰብ ይሄ ከሀብት ከጥሪት አንጻር በተለይ ገበሬው ከፍተኛ በደል ነው የተፈጸመበት። የቆመ አዝመራውን ጭምር ነው እንግዲህ እያወደሙበት ያሉት። ምናልባት በሚቀጥሉት የበጋ ወራት በአርሶ አደሩ ህይወት ላይ የቀጥታ የሆነ የረሃብና የጠኔ አደጋ ሊያመጣ ይችላል የሚል አለ። እስከ አካባቢው ላይ መልሶ የማቋቋም ስራም አልተሰራም። እነሱ በወጡበት አካባቢ ተመልሰው ይዘውታል። እንደዚህ አይነት ሰቆቃ ነው እየተፈጸመ ያለው። ያው ብዙዎቹ የሚደርስባቸው ሰብአዊ ቀውስ እንግዲህ አስገድዶ መድፈርን፣ መገደልን፣ መሳሪያ አምጡ በማለት የሚደርስባቸውን መሰወርና መገደልም ጭምር ግምት ውስጥ ማስገባት ያስፈልጋል። ከዛ ውጭ በሽሬ ዙሪያ አሁንም የከባድ መሳሪያ ድምፅ ይሰማል። በዚህኛው በዛኛውም በኩል ከአዲግራት የፍጺ ተብሎ የሚጠራ ቦታ ዛሬም የከባድ መሳሪያ ድምፅ ይሰማል። ምናልባት በሌላ የመረጃ ሰዓታችን በዝርዝር የምንመጣበት በላይ ይሄ በአፋር ይሄ ቡሬ ጫፍ እና ይሄ አባል አካባቢ የተለየ መረጃ ካለ በሌላ የመረጃ ሰዓታችን በውል እንመለስበታለን። ለዚህ ሰዓት ግን ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። እኔ ጋር ከያዝኳቸው መረጃዎች መካከል የመጀመሪያ ማደርገው ኤርትራ ህወሓትን በተመለከተ በአምባሳደር ሶፊያ ተክለማርያም በኩል ይፋ የተደረገ አንድ አቋም አለ። እሱን ልየውና ምናልባት በኋላ ላይ በለጠ አንተም ትመለስበት ትችላለህ በአስተያየት። አምባሳደር ሶፊያ ተስፋ ማርያም በተባበሩት መንግስታት ድርጅት የኤርትራ አምባሳደር ናቸው እና ህወሓትን በተመለከተ ያቀረቧቸው ነጥቦች አሉ። ምናልባት አንዳንዶቹ ነጥቦች በኢትዮጵያ መንግስት በኩል ሊታዩ የሚገባ ሆነው አግኝቻቸዋለሁኝ። ህወሓትን ከኢትዮጵያ መንግስት ጋር በኩል ዓይን ማየት ስህተት ነው ይላሉ አምባሳደር ሶፊያ ተስፋ ማርያም። እንዲሁም ደግሞ በኢትዮጵያም ሆነ በቀጠናው አጠቃላይ የአፍሪካ ቀንድ ላይ ማለት ነው ሰላም ለማምጣት ካስፈለገ ሶስት ነገሮች መደረግ አለባቸው ብለው ሶስት ነገሮችን ይዘረዝራሉ። አንደኛው የኢትዮጵያ መንግስት ድጋፍ ሊደረግለት የሚገባ መንግስት ነው ይላሉ። የኢትዮጵያ መንግስት መደገፍ አለበት ይላሉ። ሁለተኛው ህወሓት መወገዝና ሙሉ በሙሉ ትጥቅ መፍታት አለበት፣ ህወሓት የምታባብለው አይነት ድርጅት አይደለም ይላሉ። በሶስተኛ ደረጃ ዓለም አቀፉ ማህበረሰብ ሰብአዊ እርዳታን ለሁሉም ተጎጂዎች ማቅረብ ይኖርበታል፣ ለሁሉም ተጎጂዎች እርዳታ ማቅረብ ይኖርበታል ይሉና ሶስት አካባቢዎችን ይጠቅሳሉ። አፋር፣ አማራና ትግራይ ክልሎችን ማለት ነው። እነዚህን ነው እንደ መፍትሄ አድርገው እንግዲህ በኤርትራ መንግስት ውክልና ስለሆኑ ትልቅ ቦታ ላይ ያሉት የኤርትራ መንግስት አቋሙ ይሄ ነው ማለት ነው ህወሓትን በተመለከተ ብሎ መውሰድ ይቻል ይሆናል። በመንግስት ደረጃ በይፋ በመግለጫ ባይወጣም፣ ነገር ግን ደግሞ የአንድን ሀገር መብትና ጥቅም ለማስከበር አቋምን ለማሳወቅ ነው አምባሳደሮች በሆነ ቦታ የሚሰየሙት። ከዛ አንጻር በቀላሉ ሊታይ የሚችል አይደለም። በዝርዝር ልናየው እንችላለን በኋላ ሌሎች መረጃዎችን ላቅርብና፣ ሌላኛው መረጃ እንደዚሁ ከኤርትራውያን ጋር በተገናኘ በአማራ ክልል ሰሜን ጎንደር በደባርቅ አካባቢ አለም ዋጭ የሚባል የስደተኞች መጠለያ ተገንብቷል ኤርትራውያን እና እነዚህ የኤርትራውያን ስደተኞች በምግብ እጥረት እየተቸገርን ነው እያሉ ነው። እና ይህንን በተመለከተም የተባበሩት መንግስታት ድርጅት የስደተኞች ጉዳይን ምላሽ ስንመለከት እውነት ነው የገንዘብ እጥረት ገጥሞኛል እያለ ነው። የገንዘብ እጥረት ገጥሞኛል፣ ስለሆነም ከዚህ በፊት ሲደርሳቸው ከነበረው በግማሽ ቀንሷል ሲል ይፋ አድርጓል። በአጠቃላይ በኢትዮጵያ ቀደም ሲል በኢትዮጵያ የስደተኞች እና ከስደት ተመላሾች ኤጀንሲ በኩል የወጣው መረጃ እንደሚያመለክተው በኢትዮጵያ አሁን ላይ 750 ሺህ ስደተኞች አሉ፣ ኤርትራውያንን ጨምሮ ሌሎችም ማለት ነው። እነዚህን በአግባቡ አሁን የሚያስፈልጋቸውን ፍላጎት ለማሟላት 73 ሚሊዮን የአሜሪካን ዶላር ያስፈልጋል። ይሄ በቅርብ የወጣ መረጃ ነው በለጠ። ሌላኛው መረጃ የትግራይ አካባቢ እና ሌሎች አማራና አፋር አጎራባች አካባቢዎችን የሚመለከት ነው። ዩኤስኤዲ በኢትዮጵያ የአሜሪካ የእርዳታ ድርጅት ማለት ነው፣ ግብረሰናይ ድርጅት በኢትዮጵያ ሰሜን ኢትዮጵያ አሁንም ቢሆን ትግራይ በዋናነት የእርዳታ ሰራተኞች ዓለም አቀፍ ሕግጋት እየተጣሱ በከፍተኛ ደረጃ በስጋት የሚገኙበት ቀጠና ሆኖ ዘልቋል ወይም እንደሆነ ነው ሲል በትናንትናው ዕለት አሳውቋል። በመሆኑም ነፍስን ለማዳን የሚረባረቡ የእርዳታ ሰራተኞች የዓለም አቀፍ ሕግጋት ተከብረው መብታቸው ተከብሮ ስራቸውን እንዲሰሩ ምቹ ሁኔታ ሊፈጠርላቸው ይገባል ብሏል። ይሄ የዩኤስኤድ ኢትዮጵያ መልእክት ነው። በመጨረሻ ማቅረብ የምፈልገው የሶማሊያ አምባሳደር ነው ፕሬዚደንት ሀሰን ሼክ መሐመድ ኢትዮጵያ ጉብኝት መጥተው ከተለያዩ የመንግስት ኃላፊዎች ጠቅላይ ሚኒስትር አብይ አህመድን ጨምሮ ሲነጋገሩ ቆይተዋል። ተቋማትንም እየጎበኙ እንደነበረ ስናነሳ ነበር። በመጨረሻ በጉብኝታቸው ማጠቃለያ ላይ ከኢትዮጵያ መንግስት ጋር የጋራ አቋም 10 ነጥቦች ያሏቸው የጋራ አቋም ይፋ አድርገዋል። በጣም በርከት ያሉ ናቸው፣ 10 ናቸው። ግን በተለያዩ ጉዳዮች የሚያተኩሩ ናቸው። በማህበራዊ ጉዳይም በኢኮኖሚ ጉዳይም ያላቸውን ትብብር በጥቅሉ ለማሳደግ የተስማሙባቸው የጋራ አቋሞች ናቸው። በዋናነት እኔ ማጋራት የፈለኩት የጸጥታ ጉዳይን በተመለከተ ያነሷቸው ናቸው። በተለይ ከአልሸባብ እና ከአጠቃላይ ከቀጠናው ሰላም ጋር በተገናኘ የኢትዮጵያ መንግስትና የሶማሊያ መንግስት ሶማሊያ አልሸባብን ለመዋጋት እያደረገችው ላለችው ጥረት የመሳሪያ ማዕቀብ ከዚህ በፊት ተጥሎባት ነበረ እንግዲህ በጸጥታው ምክር ቤት ሶማሊያ። ስለሆነም ይሄን የማዕቀብ ይነሳልኝ ጥያቄ፣ ሶማሊያ ያቀረበችውን የማዕቀብ ይነሳልኝ ጥያቄ የኢትዮጵያ መንግስትም አብሮ ተጋርቶታል እና በጋራ አቋሙ ላይ ሶማሊያ አሁን የተሻለ አልሸባብን የመዋጋት አቋም ስላላትና ያን እያደረገች ስለሆነ ይሄ የመሳሪያ ማዕቀብ ቢነሳላት ደግሞ የበለጠ ቀጠናው ላይ ሰላም ለማረጋገጥ ሚናዋ ይጎላል። ስለዚህ የኢትዮጵያ መንግስት ይህንን አብሮ ጥያቄውን አንስቶ እንዲነሳ ጥሪ አቅርቧል ማለት ነው። ሌላኛው ከዚሁ ከጸረ ሽብር እንቅስቃሴ ጋር በተገናኘም በጋራ ለመስራት የተስማሙ መሆናቸውን ይፋ አድርገዋል። የመረጃ ልውውጥም ለማድረግ ይሄ intelligence exchange የሚባለው በቀጠናው ላይ ያለውን የጸጥታ ስጋት በጋራ ሆነው እየሰሩ ለመቀነስ የተስማሙበትን እናገኛለን። ሌሎች በትምህርት በኢኮኖሚ የተስማሙባቸው በርከት ያሉ ጉዳዮች አሉ። እንዳልኩት ወደ 10 ነጥቦች የሚጠጉ ናቸው። እንግዲህ የሶማሊያ ፕሬዚደንት ረዘም ላለ ጊዜ ኢትዮጵያ እንዴት አልመጡም የሚለው ጥያቄ ሲነሳ ነው የነበረው። ከመጡም በኋላ በእንደዚህ አይነት በጣም አስፈላጊ በሆኑ ጉዳዮች ላይ መምከራቸውን የሚያሳይ ነው። ሌሎች ነጥቦች ላይ ለምሳሌ የኢትዮጵያ መከላከያ ሰራዊት አባላት በሶማሊያ ሰላም እንዲሰፍን የሚከፍሉትን ከፍተኛ ዋጋ እውቅና የሰጡበትም ነጥብ እንደዚሁ እናገኛለን። በለጠ።
አብሮ በላይ ከእሱ ጋር ሊነሳ የሚገባው በኢትዮጵያ ፌዴራል ፖሊስ ዩኒቨርሲቲ ኮሌጅ የሶማሌ ልዩ ምልምል ፖሊሶች ገብተው የቴክኒክና የአካል ብቃት ስልጠና እንዲወስዱ ኢትዮጵያ ይህንን እንደምታደርግ የኢትዮጵያ ፌዴራል ፖሊስ ዳይሬክተሩ ትናንት አብረው ገልጸዋል። ያው ከዋና ስምምነቶች አንዱ እሱ ስለሆነ በተለይ ጸረ ሽብር ላይ የፖሊስ አቅምን የሶማሌን የፖሊስ አቅም መገንባት ኢትዮጵያ እንደ ዋና ጉዳይ ዋለው ብላለች። ይህንንም ተቀብላለች።
ጥሩ በለጠ፣ ትክክል ነው። ያው የጸጥታው አንዱ አካል ነው የሚሆነው። በመጀመሪያ መግቢያ ላይ ያነሳሁትን መረጃ በተመለከተ በለጠ ወደ አንተ አጭር አስተያየት፣ የኤርትራ አቋም ህወሓትን በተመለከተ በተንጸባረቀውና ከኢትዮጵያ የውስጥ ጉዳይ ጋር በተገናኘ አያይዘህ እንድታይልኝ የፈለኩት ህወሓት ለኤርትራም የጸጥታ ስጋት እንደሆነ ኤርትራ በተደጋጋሚ ታነሳለች። In fact ደግሞ በተግባር በመጀመሪያው የህግ ማስከበር ጊዜ በተለይ ሮኬት ወደ ጎንደር፣ ባህር ዳርና አስመራ ነው ህወሓት መተኮሱን ይፋ ያደረገው። ከዚህ አንጻር ሲታይ በትክክልም ግልጽ ስጋት ነው፣ የጸጥታ ስጋት ነው። አሁን በተባለው ደረጃ በዛ ልክ ነው ወይ ስጋቱ ሊያነጋግር የሚችል ነው። ግን አሁን ለምሳሌ ያነሷቸው ነጥቦች ስናይ የኢትዮጵያ መንግስትን ሊደገፍ ይገባል ይላሉ። ህወሓት ሙሉ ትጥቅ መፍታት ይገባዋል ይላሉ። እንዲሁም ደግሞ ያው የእርዳታ ድርጅቶች በትግራይ፣ በአፋርና በአማራ ክልል እኩል ማድረስ አለባቸው ይላሉ። እነዚህ ጉዳዮች የውስጥ የኢትዮጵያ ጉዳዮች አይደሉም። ከጸጥታ ስጋት ባሻገር ኤርትራ ይህንን የማለት መብት አላት።
አዎ፣ አንዳንዱ በተመሳሳይ አቋም ላይ ስለሚገኝ በላይ ኤርትራም ይህንን አንዳንዱ ብታነሳው ለብቻው ተለይቶ የማይታይበት ሁኔታ ሊፈጠር ይችላል። ለምሳሌ ህወሓት የኤርትራ የደህንነት ስጋት ነው ብለው ግምገማ አላቸው። ከዛ አንጻር ህወሓት ትጥቅ መፍታት አለበት። እንደገና ደግሞ ህወሓት በቀጠናው ላይ ያለው አጠቃላይ ሁኔታ በኢትዮጵያ መንግስት ማዕቀፍ ስር መታየት አለበት የሚለው ከኤርትራ ጥቅም አንጻር ሲታይ ሊባል የሚገባው ነው። በአንጻሩ ግን የኢትዮጵያ መንግስት ቀድሞ ሊላቸው የሚገቡ ነገሮች ናቸው። አንዳንዶቹ ተመለከታቸው ለምሳሌ የኤርትራ መንግስት ህወሓትን እና የኢትዮጵያ መንግስትን በተመሳሳይ አቋም ላይ እኩል ለእኩል አይቶ ሰሞኑን የአሜሪካ መንግስት የተናገረውን ታስታውሳለህ በላይ ለዛ ምላሽም ይመስላል እንግዲህ አንተም ተው አንተም ተው የምትሉት ሳይሆን የትግራይ እንደ ክልል ወይም ደግሞ በኢትዮጵያ ውስጥ እንደ አንድ አካባቢ ለኢትዮጵያ መንግስት ሊኖረው የሚገባው ሚና እና ከትጥቅም ከአጠቃላይ ፖለቲካዊ አቋም አንጻርም የሚገባው ነገር ያው ሁላችንም የምናውቀው ነው። ከዛ ተነስቶ እኩል መታየታቸው ተገቢ አይደለም የሚለው የኤርትራ መንግስት አቋም የኢትዮጵያ መንግስት ሊለው የሚገባ ጉዳይ ነው የነበረው። ግን አሁን የኢትዮጵያ ውስጥ ጉዳይ ላይ ናቸው ብሎ ለመናገር ነገሮቹ ኤርትራ በተመሳሳይ ሁኔታ ውስጥ ነው ያለችው በስጋት የሚለው የኤርትራውያን ግምገማ እንግዲህ እሱን ነው ሊያሳይ የሚችለው። ማለት ህወሓት ለእኛ ስጋታችን ነው በሚለው ላይ ትጥቅ መፍታት አለበት፣ በምስራቅ አፍሪካ ቀጠና ለህወሓት የሚደረጉ ድጋፎች በሙሉ ሊቆሙ ይገባል የሚለው ጉዳይ ስትመለከተው የኢትዮጵያ ፌዴራል መንግስትና ኤርትራ በጋራ ተመሳሳይ አቋም ውስጥ የገቡ ይመስሏል። እና መሬት ላይ ያለው ዘመቻ ምናልባትም
በመንግስት በኩል ያለው ከዚህ የሚቃረን ነው። ያው በለጠ እንደምታስታውሰው የፌዴራል መንግስቱ የጸጥታ ምክር ቤት ይቅርታም ከዚህ በፊት በቅርብ ያወጣውን መግለጫ እንደምናስታውሰው ህወሓት ከመከላከያ ከሌሎችም የጸጥታ ኃይል ከኢትዮጵያ ጸጥታ ኃይል ከስጋት አንጻር ሲታይ በጣም በእጅጉ ነው የወረደ ነው በሚል ነው የተገመገመው። ስለዚህ ተሻግሮ ለሌላ ሀገር ስጋት ይሆናል የሚለው ቀርቶ በአሁን ባለው በሀገር ቤት እንኳን ባለው ከጸጥታ ኃይላችን ስጋት አንጻር ሲታይ በጣም ዝቅ ያለ ነው የሚል ነው የተገመገመው።
እሱን በላይ እንግዲህ ሆድ ሲያውቅ ዶሮ ማታ ብለን እንለፈው። እሱን በዛ መንገድ እንለፈው። ማለት እንደ መንግስት የሚናገረው ለፕሮፓጋንዳ ብሎ የሚናገረው ወይ ደግሞ ትርፍ ያመጣልኛል ብሎ የሚናገረው እንግዲህ ያመጣለትን ትርፍ ራሱ ይለካው። እኛ ግን በዛ ልክ ነው ወይ የምናየው? አሁን ህወሓትስ በዛ ልክ የሚታይ ኃይል ነው ወይ? መሬት ላይ ያለው እውነታ እሱን ነው ወይ የሚያሳየው? ላለፉት 2 ዓመታት ለዚህ ሀገር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀውስ ከህወሓት ጋር ያለው አጠቃላይ ሁኔታ ምን ያክል አስተዋጽኦ እንዳለው እያንዳንዳችን በውል የምንገነዘበው እና የጸጥታ ግብረ ኃይሉ ግምገማ ይህንን ይል ነበረ ብሎ እዛ ላይ መቼስ ቆመን ወደኋላ ይህንን እውነታውን ፊት ለፊት አሁን ፊት ለፊት የሚታየውን እውነታ አንተውም። ያንን ለምን እንዳሉት በወቅቱ ለምን እንደገመገሙት እነሱ ናቸው የሚያውቁት። ማለት ዜጎችን ሊያሞኙ የሚችሉበት ሁኔታ የለም። ዞሮ ዞሮ በላይ እንግዲህ በኢትዮጵያ ውስጥ ጉዳይ የኢትዮጵያ ውስጥ ጉዳይ ላይ ይንጸባረቁ የነበሩ አቋሞችን የኤርትራ ልኡካን አንጸባርቀዋል፣ ደግሞ የኤርትራ መንግስት አቋም ሆኖ ቀርበዋል የሚለው እኔ በተመሳሳይ ሁኔታ ውስጥ በተመሳሳይ ስጋት ውስጥ ያሉ ስለሆኑ ያኛው የኤርትራ መንግስት ያነሳቸው በተለይ የህወሓት ትጥቅ መፍታት አለበት የሚለው ጉዳይ እና የኢትዮጵያ መንግስት ሊደገፍ ይገባዋል የሚለው የመልካም ግንኙነት ማሳያ ነው ብዬ ነው የምወስደው። ሁለተኛ በተጨባጭ ሁኔታውም እንግዲህ ህወሓትም አቋም ሲወስድ ኢሳያስን ማስወገድ አለብን የሚለው ወይ ደግሞ በኤርትራ ውስጥ ጉዳይ ላይ ጣልቃ እንገባለን የሚል አይነት አቋም ተወስዶ ስለሆነ እየተገመገመ ያለው በዛ በኩል የሚታይ ነው የሚሆነው እንጂ የኢትዮጵያ መንግስት እነዚህን ጉዳዮች ቀድሞ እሱ ማንጸባረቅ ነበረበት። በኤርትራ መንግስት በኩል ሲንጸባረቁ ደግሞ በምን አይነት የጋራ ስጋትና የጋራ ሁኔታ ውስጥ እንደሆኑ ሊያሳይ ይችላል ባይ ነኝ እኔ።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ መልካም ጊዜ ይሆንላችሁ።